እንደቆምን መጽሐፍ ቅዱስ ያላችሁ የሉቃስ ወንጌል ምዕራፍ 7 ላይ ታወጣላችሁ። ገጽ 56 ላይ፣ ገጽ 56 ከቁጥር 11 እስከ 17 ያለውን በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ እንዲህ ይላል። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማው ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ ምን አላት ይላል? አዘነላት። ጌታም ባያት ጊዜ አዘነላትና ምን አላት? አታልቅሺ። ምን አላት? ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ ሲያብረን በለው፣ አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ሲያብራችሁኝ ነው። የሞተውም ሊናገርም ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለችው አገር ሁሉ ወጣ። ባነበብኩላችሁ ቃል ላይ እንደምታዩት ጌታችን ኢየሱስ ክርስቶስ ቀደም ብሎ የዛን የመኮንን ልጅ ለመፈወስ ወደ ቅፍርናሆም ሄዶ ነበር። በቅፍርናሆምና አሁን ባነበብኩላችሁ ታሪክ ውስጥ በምትታየው በናይን ከተማ መካከል አንድ የመጽሐፍ ቅዱስ ማገናዘቢያ ላይ እንደሚናገረው የ25 miles ርቀት አለ። ያ ማለት በኪሎ ሜትር በምናውቀው ወደ 35 ኪሎ ሜትር ርቀት አለ። በዚህ በታናሺቱ በናይን ከተማ ውስጥ ደግሞ አንድ ልብን የሚሰብር ሐዘን በጊዜው ተፈጥሯል። ያም ሐዘን ምንድን ነው ካል የአንዲት መበለት ብቸኛ ልጇ፣ የዓይኗ ማረፊያ የሆነ፣ የነገ የመጦሪያዋ ምክንያት የሆነ፣ ለቀጣይ ሕይወቷ ምክንያት አድርጋ የምታየው፣ ዓይኗን የምታሳርፍበት አንድ ልጇን በሞት መነጠቋ ነበር። ሌላ ተስፋ የላትም፣ ባል የለም፣ ብቸኛ ነች። ሁሌ ነጋ ጠባ የምታየውን አንድ ልጇን ማጣት ቀላል ሐዘን አይደለም። የዚህች አይነት ሴት ልጇን ብትቀብርም ልቧም አብሮ እንደሚቀበር ደግሞ ማወቅ አለብን። ተስፋ የሌለው ሕይወት። የሐዘኑን ከባድነት ከምናይበት አንዱ ምክንያት የከተማው አብዛኛው ሕዝብ ለቀብር ወጥቷል። ለምን ብንል ውይ የዛች ምስኪን ልጅ ሴትዮ ልጅ፣ ውይ አይኖቿ ጠፉ፣ ውይ የመጨረሻ መጽናኛዋ ባሏ በዚህ ጊዜ ሞቶ ነበር፣ ብቸኛ ነበረች። አሁን ደግሞ ልጇን ተነጠቀች። ስለዚህ የሰው ልብን እንኳን ያራራ ነገር ስለነበር ክፍሉ ምን ይላል? የከተማው አብዛኛው ሕዝብ ለቀብር ወጥቷል። ይህች ከተማ በዚህ የሐዘን ድባብ ውስጥ እያለች ነበረ ጌታችን ኢየሱስ ክርስቶስ 35 ኪሎ ሜትር አቋርጦ የመጣው። ከቅፍርናሆም ወዴት? ወደ ናይን ከተማ መምጣቱም ለቱሪዝም ወይም ለመዝናናት አይደለም። በእርግጠኛነት ድሮም ከሰማይ ያስወረደው በኃጢአት ወደ ረከሰች ወደዚች ዓለም ያመጣው የኛ ኃጢአትና የኛ ችግር ነው፣ የኛ መከራና ስቃይ ነው። የኛ ፍጻሜ አሳዝኖት የመጣው ጌታ ዛሬም ወደዚች ወደ ናይን ከተማ ያሮጠው ነገር አለ።
ይህቺ ምስኪን ሴት ምናልባት እንደዛች 12 ዓመት ደም ሲፈሳት እንደነበረች ሴት ስለ ጌታ ሰምታ ሊሆን ይችላል። በይሁዳ በኢየሩሳሌም እየተመላለሰ ለሙታን ሕይወትን የሚሰጥ፣ ድውያንን የሚፈውስ፣ ዕውሩን የሚያበራ ነቢይ እግዚአብሔር በምድራችን አስነስቷል ሲባል ሰምታ ይሆናል። ያቺ 12 ዓመት ሲፈሳት የነበረች ሴት እንደምታስታውሷት ገንዘቧን ለባለመድኃኒት፣ እዛ ጋር ጥሩ ባለመድኃኒት፣ እዛ ጋር ዶክተር አለ፣ እዛ ጋማ ያለው ከሞት ያስነሳል፣ ብዙ ነገር ሰምታ ገንዘቧን ሰጥታ ሰጥታ ልክ ከጨረሰች በኋላ ፈውስም አልነበረም። በመጨረሻ ግን አንድ ነገር ሰምታ ነበረ። ያም ማን ነው? የናዝሬቱ ኢየሱስ። እንደ ስሙ መድኃኒት ይሆናል። እግዚአብሔር ለሕዝቡ መድኃኒት አድርጎ ያለው አለ የመጨረሻ ተስፋ ተብሎ መጣች። ስለዚህ ይህቺ ሴት ልቧ ሙሉ ስለነበረ እጁን እስከሚጭንባት አልጠበቀችም። እድል አግኝታ ጌታ ሆይ 12 ዓመት ደም ፈሶኛል ፈውሰኝ ለማለትም ለመናዘዝም አልቻለችም። ግን በብዙዎች መካከል ተሽሎክሉካ ሄዳ ቀሚሱን ነክታ የተፈወሰች ሴት ነች። አሜን። ብዙዎች ሲያጋፉት፣ እሷ ግን ሄዳ በእምነት የዳሰሰች ሴት ነበረች። ምናልባት ይህችም ሴት እንደዚህ ሴት ሰምታለች። ምናልባት ይሁንና የዚህችን ሴት አይነት እንኳን እድል ማግኘት አትችልም። ምክንያቱም አሁን ኢየሱስ ያለው በይሁዳ ርቀት ላይ፣ አሁን እሷ ያለችበት ችግር ደግሞ የመጨረሻው ነጥብ ላይ ተደርሷል። ምን ብሏል? ልጁ ሞቷል፣ ሞቷል። ስለዚህ ከዚህ በኋላ ስለ ኢየሱስም ብታውቅ ኢየሱስ ሊረዳት አይችልም በእሷ አመለካከት። ስለዚህ የነበረው የመጨረሻ እድል መቅበር ነው። አይሁድ ደግሞ ሬሳ አሳድር ውሎ አሳድር መቅበር ነው፣ ያረክሳል። የከተማዋም ሕዝብ በቀብር ሊረዳት ተሰባስቧል። ሌላ ግን ምን ሊረዷት ይችላሉ? አይዞሽ፣ በርቺ፣ ጽናቱን ይስጥሽ። ከዚህ ሌላ የለም። ሰው መርዳት የሚችለው ይሄ ነው። የአበሻ first aid ይባላል። ከንፈር መምጠጥ። በእነሱም እንደዛ ሊኖር ይችላል። ነገር ግን ሌላ ነገር ሊረዷት አይችሉም። ሞት የሚጋቡት ባላጋራ አይደለም፣ አይደለም። ሰው በዘመኑ ሁሉ ምንም ቢዳክር የማያሸንፈው ጠላት ነው። ምናልባት እንደ ሎሬት ጸጋዬ ምን አባቱ ሞትም አብሮኝ ይሙት ብሎ መፎከር ይቻል ይሆናል። ግን እሱ አብሮ አይሞትም። ገዳይ ገና ከላይ እስከሚመጣለት፣ በሞት ላይ ስልጣን ያለው እስከሚመጣ ድረስ ሞት ይገላል። ምናልባት ሞትን በቤታችሁ የማታውቁ ሰዎች ትኖሩ ይሆን? ታሟርትብን እንዳትሉ። ደግሞም አይመጣም ብላችሁ የምታስቡም ሰዎች ካላችሁ በጣም እምነታችሁን አደንቃለሁ። በርቱ እላችኋለሁ። ግን ድንገት ከመጣ ደግሞ እንዳትሰናከሉ። እሱ ቀጠሮ የለውም። በእናንተም ብቻ ማለት ነው። በየትም ቦታ ቀጠሮ የለውም። ይህን ስላችሁ ሞት ስጋ የሰው ሞት ብቻ አይደለም። ነገራችሁ ሞቶ አያውቅም። ራእያችሁ ሞቶ አያውቅም። ተስፋ ያደረጋችሁት የተቀደሰ ነገር ሞቶ አያውቅም። እግዚአብሔር የተናገራችሁ ነገር፣ ተስፋ ብላችሁ የያዛችሁት ነገር ዘመኑ አልፎ አያውቅም። እንደ አብርሃም፣ አብርሃም እኮ ሰውነቱ ሳይሞት እግዚአብሔር ተናግሮ ተስፋ ይዞ ሰውነቱ ግን ምን ሆነ? ሞት ሆነ። እንደ ሙት ሆነ። ይሞታል። እንዲህ ማለት ነው። ሞቶባችሁ ያውቃል? ዛሬ ለሙታን ሕይወት የሚሰጠውን ጌታ ነው የምናመልከው። ጌታ ይሄ ጌታ ነው። ዛሬ እግዚአብሔር ለዚህ ጉባኤ በል ተናገር ያለኝ የሞተው ይነሳል። ይሄንን ነው የሞተው ይነሳል። የሞተው ይነሳል። የሞተው ይነሳል። ክርስቶስ የትንሣኤ ጌታ ነው። ሞትን ድል አድርጎ የተነሳው ጌታ ለሞተ ነገራችን ሕይወትን መስጠት ይችላል። እግዚአብሔር የተመሰገነ ይሁን። ክብርና ምስጋና ለእግዚአብሔር ይሁን። እናጨብጭብ ለጌታ። ሃሌሉያ፣ ሃሌሉያ። ይሄ ጌታ ደግሞ ሊረዳን የሚወድ ጌታ ነው።
ሊረዳን የሚወድ ጌታ ነው። የሞተውን ነገርሽን በማስነሳቱ፣ የሞተውን ነገርህን በማስነሳቱ ለአንተ ጥቅም ብቻ አይደለም። የሞተው ነገር ችግርህ ለእግዚአብሔር ክብርን ያመጣ ዘንድ እግዚአብሔር ስለ ክብሩ ሲል ያደርጋል። አሜን። ችግርህ ያከብረዋል። አሜን። በእግዚአብሔር ፊት የሚቆም ተራራ እንዳልሆነ ይገለጥና እግዚአብሔር ይከብራል። ስለዚህ የሞተው ነገር ይነሳል። ትንሣኤ አለ። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ መልእክቴ ውስጥ ከዚህ ክፍል ሶስት አጭር ሀሳቦች ባጭሩ እንመለከታለን። የመጀመሪያው በመከራ ውስጥ የጌታ መገኛ ስፍራ የሚል ሲሆን፣ ሁለተኛ ጌታ ሲሰራ የአማኝ ድርሻ ነው። መፈጥነው ከጊዜ አንጻር ነው። ሶስተኛ የጌታ ረድኤት አብይ ምክንያት የተሰኙት ናቸው። በመጀመሪያ በመከራ ውስጥ የጌታ መገኛ ስፍራ ብንመለከት ሰው መቼም ቀደም ብለን እንዳየነው ምንም ቢወድ ምንም ቢያፈቅር የሞተበትን ነገር መቅበሩ አይቀርም። ተሳሳትኩ? ምንም ብትወዱ የሞተ ነገራችሁን ትቀብራላችሁ። ለምን? ይሸታል። አብሮ መኖር አይቻልማ፣ መልስ የለውማ። ስለዚህ የሞተ ነገሩን ሰው መቅበሩ የማይቀር ነገር ነው። እርግጥ ነው ስሜታችን አብሮ ሊቀበር ይችላል። ልባችን አብሮ ወደ መቃብር ሊወርድ ይችላል። ከዚህ አልፎም አንዳንድ ሰዎች ራሳቸውንም ሊገድሉ ይችላል ከሚወዱት ነገር አንጻር። ትልቁ ቁም ነገር ግን የምንወደውን ነገር ወደ ሕይወት መመለስ ያለመቻላችን ድካም ነው። አቅመ ቢሶች ነን ሰዎች፣ አቅመ ቢሶች ነን። አቅመ ቢሶች ያደረገን እግዚአብሔር ስሙ ይባረክ። ለምን? በእርሱ ዘንድ አቅም አለ፣ በእርሱ ዘንድ ብርታት አለ። አሜን። የሚያስገርመው ነገር ደግሞ የምናመልከው ጌታ ብዙውን ጊዜ ሰዎችን መገናኘት የሚፈልግበት ነጥብ የቱ ጋር ነው ብላችሁ ብትሉ ሰው የማይችለው እርሱ ብቻ በሚችለው መገጣጠሚያ ላይ ይገኛል። አሜን። እናንተ የማትችሉት እርሱ ግን የሚችለው፣ እኔ የማልችለው እርሱ ግን በሚችለው ነጥብ ላይ እዛች ላይ ይጠብቀኛል። የ12 ዓመት ደም የፈሰሳትን ሴትዮ ገንዘቡ እስከሚያልቅ ድረስ ጌታ የለም። ገንዘቡ ሲያልቅ ግን እርሱ መጣ። ሰው በማይችለው ነገር ላይ መገለጥ የሚወድ ጌታ አለን። ስሙ የተባረከ ይሁን። ባለቀና በተቆረጠ ነገር ላይ የሚመጣ ጌታ ነው። አለቀ የምንለው ነገር አለ። ተቆረጠ ያልነው ነገር አለ። ለዚህ ነገር መፍትሄ የለም ያላችሁት ነገር አለ። የምስራች የጽድቅ ጉዳይ ይሁን፣ የህይወት ጉዳይ ይሁን፣ ጌታን የሚያስከብር ነገር ይሁን እንጂ የትንሣኤው ጌታ ኢየሱስ ይመጣል። በዛ ነገራችሁ ላይ ይመጣል። እናንተ ባላሰባችሁበት ሰዓት ይቀርባል። በመጽሐፍ ቅዱስ ላይ ጌታ ኢየሱስ ከሞት ባስነሳቸው በሶስት ሰዎች ህይወት እንኳን ይሄን ነገር ብንመለከት በጣም ያስደንቃል። የመጀመሪያው በማርቆስ ወንጌል ምዕራፍ 5 ላይ ስለ ኢያኢሮስ ልጅ ብንመለከት ጌታ በምን አይነት መንገድ የዚህን ሰው ልጅ እንዳስነሳ አስደናቂ ነው። ከሌሎቹ ይለያል። አንድ አይነት አይደለም። ልብ በሉ። ኢያኢሮስ መጣ። ይሄ ምኩራብ አዛዥ የሆነ አይሁዳዊ ሃይማኖቱን አክባሪ የሆነ ሰው መጣ። በጌታ እግር ላይ ወደቀ። ልጄ ሳትሞት ምን በልልኝ ነው? ድረስልኝ፣ ድረስልኝ። ነገር ግን የሚያስገርመው ነገር ያቺ 12 ዓመት ደም የፈሰሳትም ሴት የተፈወሰችው ወደ ኢያኢሮስ ቤት ጌታ ሲሄድ ነው። እግረ መንገድ ብዙ ፈውሶች ነበሩ። ግን ሌሎቹን ሲፈውስ ሌሎቹን ሲያድን በዛ መካከል ምን ሆነ? የኢያኢሮስ ልጅ ሞተች፣ ሞተች። መልእክተኛ መጣ። እንግዲህ መምህሩን ለምን ታደክመዋለህ? ልጅህ እንደውም ሞታለች። ከዚህ በኋላ የቀብሩን ስፍራና ሳጥን ማዘጋጀት ብቻ ነው፣ ተመለስ። ያን ሰዓት የኢያኢሮስ ልብ ምን ያህል እንደሚወርድ ሲያስቡት ተስፋ አድርጎ 12 ዓመት ደም የፈሰሳትን ሴት ያዳነ ጌታ የኔንም ልጅ ያድናታል፣ ዕውሩን ያበራ ጌታ የኔንም ልጅ ያድናታል እያለ ነበረ። አሁን ግን የመጣው መርዶ የመጣው ሐዘን ልብን የሚሰብር ነው። አንዳንዴ የቅርቤ ከምትሉት ሰው የሚመጣን ነገር ተጠንቀቁት። እውነቴን ነው። የቅርቤ የምትሉት አንድ የእግዚአብሔር ሰው በመጽሐፋቸው ሲናገሩ ምን አሉ መሰላችሁ? እኔ ዘመዶቼንና የቅርብ ጓደኞቼን የሚወዱኝን ወሬ ብሰማ ኖሮ እግዚአብሔርን አላገለግልም ነበር። ምን ማለት እንደሆነ ታውቃላችሁ? ለሳቸው ያሰቡ እየመሰላቸው ከጌታ ጋር ያላቸውን ገመድ የሚበጥሱ ናቸው ማለት ነው። የምንወዳቸው ሰዎች እየገባችሁ ነው? እያስተዋላችሁት ነው? አዎ። ከጌታ በላይ ግን ውድ የለም። ከዛ በላይ የምትወዱ ሰዎች ካላችሁ እሱ ጋር ያላችሁን ግንኙነት ይበጥሱባችሁ። ስለዚህ ኢያኢሮስ በዚህ አይነት እያለ ይህ መርዶ መጣለት፣ ልቡ ወረደ። ኢየሱስ ግን ዞር ብሎ አየና እመን እንጂ አትፍራ፣ አትፍራ፣ አትፍራ የሚል ጌታ የተባረከ ይሁን። እመን እንጂ አትፍራ፣ እመን እንጂ አትፍራ። አዎ፣ ገና እንደሞተ ነገሩ እንደሞተ መርዶ እንደመጣ የሚያጽናና ጌታም አለ፣ የሚፈውስ ጌታ አለ። ከዚህ በኋላ ግን የሚያስፈልገው ለኢያኢሮስ ምንድን ነው? ጌታን ተከትሎ በእምነት ሆኖ ሙታኑን በእምነት ሕያው አድርጎ እንደሚቀበል አምኖ መራመድ ብቻ ነው። ይህ ፈውስ ችግራችን ገና ሲገለጥ ጌታ የሞተውን ነገር ያስነሳዋል። አሜን። ሁለተኛው በዮሐንስ 11 ላይ አልዓዛርን ሞት ብትመለከቱ ደግሞ የከረመ የተቀበረ ነገር ነው የምታዩት። 4 ቀን እህቶቹ እንኳን ምንድን ነው ያሉት? ይሸታል ነው ያሉት። የሸተተ የሞተ ነገር ጌታ ያስነሳል። እንደ ኢያኢሮስ ልጅ ትኩስ ሬሳ ብቻ አይደለም የሚያስነሳው፣ ነገር ግን የሸተተ መቃብር የተገጠመበት 4 ቀን የቆየ ኢየሱስ ያስነሳል። አሜን። ለምን? በተስፋ ቃሉ ጠብቆት እንዳይሸት፣ እንዳይበሰብስ፣ እንዳይፈርስ አድርጎ ያስቀምጠዋል። ስለዚህ እርሱ በመጣ ጊዜ ሙታን ድምፁን ይሰማሉ፣ ይነሳሉ። በሶስተኛ ደረጃ በዚህ ክፍል ላይ የተመለከትነው የዚህ ወጣት ደግሞ ምናልባት አሟሟቱ ከሰዓታት በፊት ሊሆን ይችላል፣ ወይንም ግፋ ቢል አንድ ቀንም በፊት ሊሆን ይችላል። ይሁንና በአይሁድ በዓል ለመቅበር ያው ጥድፊያ ስላለ ሁሉ ነገር ተዘጋጅቷል። መቃብር ተቆፍሯል። አስከሬን ተገንዟል። ምናልባት እንደኛ ሀገር እድር ካለም ጥሩምባ ተነፍቷል፣ ድንኳን ተጥሏል፣ ንፍሮም ተቀቅሏል። ሁሉም ነገር ተዘጋጅቷል። የከተማው ሕዝብም በዛ ቤት አካባቢ ተሰብስቧል። አስከሬኑም በቃሬዛ ላይ ተደርጓል። አሁን የመጨረሻው የተግባር ድርጊት ከከተማ ውጭ ወዳለ የመቃብር ስፍራ መሄድ ነው። በቃ የመጨረሻውን ግብዓተ መሬት ፈጽሞ አፈሩን ላባ ያርግልህ ተብሎ ሙታንም እኮ ይመረቃሉ በሀገራችን። አፈሩን ገለባ ያርግልህ አይክበድህ ማለት ነው። ያን ተብሎ ሊመጣ ከቤት አስከሬን ወጥቶ ጉዞ ተጀምሯል። የሚያስገርመው ግን ከተማዋ መውጫ በር ላይ ሲደረስ ግን አንድ ያልተጠበቀ እንግዳ በር ላይ ይጠብቃል። እግር ከከተማ ሳይወጣ በር ሳይታለፍ ወደ ቀብር ስፍራ ሳይገኝ ድንገት ከአስከሬኑ ጋር ግጥምጥሞሽ ወይስ ቀጠሮ ያልታሰበ እንግዳ በሩ ላይ ቆሟል። ያም የናዝሬቱ ኢየሱስ የማይቀደም ጌታ 35 ኪሎ ሜትር በእግሩ እየኳተነ ገስግሶ የመጣበት ምክንያት ቢኖር የዚህ ብላቴና ሴት ሳይቀበር ለመድረስ ነው። የሞተውን ነገር ሕይወት ለመስጠት የእኛ ጌታ አይቀደምም። ምናልባት ተቀደመ ብላችሁ ይሆን? የኔ ነገር ሞተ ጌታ ዘገየ ብላችሁ ይሆን? እሱ ግን መውጫው በር ላይ ይገኛል። አሜን። ሳይቀበር በፊት ይደርሳል። አሜን። ደረሰ ደረሰ። አይገርምም? 35 ኪሎ ሜትር እንኳን በእግር በመኪና ያደክማል። ከቤት እዚህ church እያነከሰ የሚመጣ ስንቱ ነው? ስንቱ ነው ለራስ ጥቅም። የእኛ ጌታ ግን በዛ በመካከለኛው ምስራቅ ምድረ በዳ 35 ኪሎ ሜትር ተጉዞ ሬሳ ወጥቶ ገና ከከተማ ሳይወጣ በሩ ላይ የተገኘ እሱ በብዙዎች ታጅቦ እዛ ጋር ቆሟል። ይደርሳል። የኛ ጌታ ይደርሳል። የሚቀደም ጌታ አይደለም። የሚያስገርመው ነገር ቁጥር 13 ላይ አያትና አዘነላት ይላል። ለዚህ ሴት ይሄን አዘነላት የሚለውን ቃል አንድ የመጽሐፍ ቅዱስ commentary ሲናገር በአዲስ ኪዳን 10 ቦታ ብቻ የተጠቀሰ ቃል ነው። 10 ቦታ ብቻ። ይህም ጥልቅ የሆነ የስሜት ስብራት ያለበት ሐዘን ነው። እሷ ትዘን እንጂ እሱ ምን አሳዘን? ግን የሰው ልጆች ሐዘን የሚሰማው ጌታ ነው። ጭንቃችን የሚሰማው ነው። መጽሐፍ ቅዱስ እንደሚነግረን በሕይወታችንም እንዳየነው የክርስቶስ ኢየሱስን ጥልቀት ስፋቱን ማወቅ አይቻልም። ከመታወቅ ምን ምን ነው ይላል የሚያልፍ። ስለዚህ ምን አገባው ያሰኛል። ግን ቃሉ የሚለው አዘነላት የሚለው እጅግ ጥልቅ የሆነ ስሜት ነው። ስለዚህ ያ ስሜት ነው እየገፋ አስገስግሶ ያመጣው።
ያን በረሃ ወዴት እንደሚሄድ አያውቁ ደቀ መዛሙርት። ብዙ ሕዝብ ተከትሎታል። እሱ ግን ናይን ይላል፣ ወደ ናይን ከተማ ይላል። እየተጓዘ እየበረረ መጣ። ልክ ከተማው በር ላይ ሲደርስ ግን ቆመ። ለምን? የሚመጣ ቀጠሮ አለ። እዛ በር ላይ ተገናኙ። እግዚአብሔር የተመሰገነ ይሁን። የዚህ ጌታ አይኖች በዚያ ስፍራ ላይ የሚያስገርመው ብዙ ሕዝብ አለ። እርሱንም ተከትለውት የመጡት ሰዎች አሉ። የዚህ ሴትዮ አቃባሪም በጣም ብዙ ሕዝብ አለ። ነገር ግን አስከሬኑም አለ። ነገር ግን ከዚህ ውስጥ ሁሉ አልፎ ተሻግሮ የተመለከተው የዚችን ምስኪን ባልቴት ነው። አይገርማችሁ? ከሰዎች መካከል ፈልጎ ያየው እሷ ነው። የተራመደውም ወደ እርሷ ነው። አታልቅሽ ያላትም እሷ ነው። ጌታ ይመለከታል። በብዙዎች መካከል ልትሆን ትችላለህ። በብዙዎች መካከል ልትሆኚ ትችላለሽ። ነገር ግን የልብን ስብራት የሚያይ ጌታ ግን ከሰዎች መካከል ለይቶ ያያል። ወደ አንቺም ወደ አንተም ያቀናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬም ይህ ጌታ አይኖቹ በችግረኛው ሁሉ ላይ ነው። ወደ ችግረኛው፣ የችግረኛውን ጩኸት ለመስማት ጆሮዎቹ እንደተከፈቱ ሁሉ አይኖቹም ያያል። ተስፋዬ ጋቢሶ አንድ መዝሙር አለው። ያይሃል ኢየሱስ ያይሃል። ታውቁታላችሁ? እስቲ ዘምረው ጆኒ። ያይሃል ኢየሱስ ያይሃል፣ ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል፣ ያንተ ነገር ይገደዋል፣ ይታደግህ ያይሻል።
ሃሌሉያ።
እስቲ በሉ። ያይሻል ኢየሱስ ያይሻል፣ ያይሻል፣ በእውነት ያይሻል፣ ያንቺ ነገር ይገደዋል፣
ሃሌሉያ። ሃሌሉያ።
ያይሻል እህቴ። አጋርን ያዩ አይኖቹ አንቺን ያይሻል፣ አንተን ያይሃል። በምድረ በዳ ውስጥ ምንም ተስፋ በሌለበት፣ ጥማት ባለበት ምድረ በዳ፣ ልጇን ባስተዋት በረሃ ውስጥ አጋርን ያዩ አይኖች ዛሬም ይሄን ጉባኤ። እግዚአብሔር ሕዝቡን የሚጥል አምላክ አይደለም። በምድረ በዳ አጋርን ምን ሆንሽ አለ ጌታ። የሚያየኝን አየሁት ብላ በምድረ በዳ ያየችው ያ ጌታ ዛሬም ለዚህ ጉባኤ ሕያው ነው። ዛሬም የእግዚአብሔር አይኖች ያዩናል፣ ይመለከቱናል። ምናልባት ችግራችን ሸፍኖብን እግዚአብሔር የማያይ መስሎን ይሆን? አረ ያያል፣ ያያል። የሚመለከትበት ስፍራ ግን የሞተው ነገርህና መፍትሄ ባጣኸው ግጥምጥሞሽ መካከል ይደርሳል። የመድረሻው ቦታ ያ ነው። ሁለተኛው ጌታ ሲሰራ አማኝ ድርሻ አለው። ልብ አድርጉ። እግዚአብሔር ሲሰራ እጆቻችሁን አጣጥፋችሁ ወገኖች አትቀመጡ፣ ወይም በልባችሁ ሌላ ሌላ ክፉ የራሳችሁን ሀሳብ አትሂዱ። አንድ ነገር በጣም እርግጠኛ ሆኜ ልንገራችሁ። የእግዚአብሔር ቃል ምን በስጋ የሚዘራ ምን ይሰበስባል ይላል? በልባችሁ የምታስቡት መንገድ ቢሆን ኑሮ በስጋ ከሆነ ያ ይበሰብሳል። እውነቱ ነው። እኔ መጽሐፍ ቅዱስ ነው የሚለው። እግዚአብሔር እንዳኖረኝ እኖራለሁ፣ የእርሱን ድምፅ እከተላለሁ ካላችሁ ግን ከመንፈስ ሕይወትን ታገኛላችሁ። ይሄ እግዚአብሔር የማይለውጠው መንፈሳዊ ሕግ ነው። በራስህ መንገድ ብትሄድ፣ ለችግርህ ለራስህ መፍትሄ የምታመጣው ከሆነ መፍትሄም አንተም አንድ ቀን ተያይዛችሁ ትጠፋላችሁ። እውነት ነው። ይበሰብሳል ነው የሚለው መጽሐፍ ቅዱስ። አይጠቅመንም። ብዙ አባቶቻችን ለችግሮቻቸው መፍትሄ ፈልገው ነበር። መፍትሄያቸው ግን መጨረሻ ላይ ከራሳቸው ጋር ፊት ለፊት የሚያጋጭ ነው የሆነው። እነ አብርሃምን እነ ያዕቆብን እዩዋቸው፣ ታላላቆቹ አምላክ አባቶች። እግዚአብሔር ግን በዛ ችግር አልረዳቸውም። የረዳቸው ከተግዳሮቶቻቸው ጋር ባለው ፍልሚያ ነው። አሜን። አዎ፣ ከአጋር ቆፍሮ ባመጣው ነገር እግዚአብሔር ምንም አልረዳውም። Sorry፣ ስለ አንተ ስለባርከዋለሁ አለ። ግን ራሱ የእስማኤል መባረክ ለተስፋው ደግሞ እንቅፋት ነው። ባልተባረከ ያሰራል። አያችሁ። ስለዚህ እግዚአብሔር በዛ አይረዳም። አንተ በምታመጣው፣ አንቺ በምታመጪው መፍትሄ እግዚአብሔር አይረዳም። የሚረዳን ግን እርሱን ስንጠብቅ ነው። አሜን። መፍትሄ የለም ብለን ሁሉም ነገር ተዘጋግቶ ባለበት፣ አይኖቻችን ግን ወደ ሰማዩ አምላክ ወደ እግዚአብሔር አቅንተን ባለንበት እግዚአብሔር ይመለከታል። ይህቺ ሴት ምናልባት ስለዚህ ጌታ እንዳልኳችሁ ወሬ ሰምታ ሊሆን ይችላል። አላመለከችውም፣ አልተከተለችውም። ግን ስለ አባቶች ተስፋ ሲል የጌታችን ኢየሱስ ክርስቶስ 35 ኪሎ ሜትር አቋርጦ ወደ እርሷ መጥቷል። ዛሬ ደግሞ ለአንተና ለእኔ ስለ ኢየሱስ ክርስቶስ ሲል ጌታ ሰማይን አቋርጦ ይመጣል። 35 ኪሎ ሜትር አይደለም፣ በብርሃን ዓመት የማይለካውን ሰማይን ሰንጥቆ ይመጣል። ቃሉ የሚለው ይሄን ነው። ሰማያትን ሰንጥቆ የሚወርድ ጌታ ነው ያለን። እግዚአብሔር ይመስገን፣ ይመለከታል። ሃሌሉያ። ስለዚህ አማኝ ደግሞ ድርሻ እንዳለን እንወቅ። ቁጥር 13 ላይ ጌታም ባያት ጊዜ አዘነላትና አታልቅሺ አላት ይላል። ሌሎች ትርጉሞች አይዞሽ አታልቅሽ አላት። አይዞሽ የሚያበረታ ቃል። እዚህ ላይ ማስተዋል የሚገባን ማልቀስ መጽሐፍ ቅዱሳዊ ነው። ማልቀስ እግዚአብሔር በኃጢአታችን እንድናለቅስ ይፈልጋል። ስለ ጠፉ ነፍሳት እንድናለቅስ ይፈልጋል። ፍቅሩ ግድ ብሎንም ልናለቅስ እንችላለን። ማልቀስ መጽሐፍ ቅዱሳዊ ነው። ግን እግዚአብሔር ደግሞ አታልቅሱ የሚልበትም ጊዜ አለ። አታልቅሱ ሲለን ማልቀስ መፍትሄ አለመታዘዝ። አንዳንድ ሰዎች እንደ ሕፃን ልጅ እግዚአብሔርን በለቅሷቸው የሚያሸንፉ መስሏቸው እድሜ ልካቸው የሚያለቅሱ ሰዎች አሉ በቤተ ክርስቲያን። ልክ ፒፒ ለጋቡ ሲነጥቁት እንደሚያለቅስ ልጅ ቶሎ ሲወተፍለት እግዚአብሔር እንደዛ መፍትሄ የሚያመጣ የሚመስላቸው ሰዎች አሉ። ጉሮሮ ይሰነጠቃል እንጂ እግዚአብሔር ዝም በል ሲል ዝም ካለ ምንም መፍትሄ የለም። ጩኸቱ ሰለቸኝ ብሎ አይደለም። አንዳንዶች ሰዎች ደግሞ ሲወለዱ የጀመሩ ለቅሷቸውን መቃብር ነው የሚገላግላቸው ይባላል። ያላይ ሲቀበሩ ነው ያውቁ እንዳለቀሱ ዘመናቸው እኝ ሲሉ የሚኖሩ አሉ ይባላል። ለቅሶ ላራክስ አይደለም የነገርኳችሁ፣ ያለ ቦታ የሆነ ለቅሶ ልንገራችሁ። ያለ ቦታ የሆነ ለቅሶ አለ። መጽሐፍ ቅዱስ ራሱ ለሁሉም ምን አለው ይላል? ጊዜ አለው፣ ጊዜ አለው። ስለዚህ እግዚአብሔር ዝም በሉ ሲለን ምን ማለት አለብን? ዝም ማለት አለብን። በአንደኛ ሳሙኤል ምዕራፍ 1 ላይ ስለ ሐና ታሪክ ታውቃላችሁ። በየዓመት በዓሉ ፍናና እንዳስለቀ በፍናና አስለቃሽነት ሐና ስታለቅስ ነው የኖረችው። ስንት ዓመት ዓመቱ አልተጠቀሰም እንጂ ልጅ ባየሽ ቁጥር ታለቅሳለች። ፍናና እንደው ለሰላም ብትናገር ልታለቅስ ትችላለች፣ አሽሙር ነው እያለች ደግሞም በቀጥታ ደግሞ እሷን ለመውገዝም ይነገራል። ብዙ ዓመት አልቅሳለች። የመጨረሻው የለቅሶ ዓመትም ቀን በቤተ መቅደስ ሄዳ ስቅስቅ ብላ አልቅሳለች በጌታ ፊት። ካህኑ እስከሚገርመው ድረስ እንደው ሲያየው ያው ዓመት በዓል ስለሆነ ይበላ ይጠጣ ስለነበር ይኸው ታለቅሳለች። ያው ጠጥታ ነው መሸታ ነው ወይነ ጠጅ ነው እያለ እሱ ይተረጉመዋል ለቅሶዋን ለሰው እስከማይገባ ድረስ ማለት ነው። ገብቷችሁ የስካር ለቅሶ አድርጎባታል። ነገር ግን ካህኑ ችግሯን ከተረዳ ከባረካት በኋላ ግን መጽሐፍ ቅዱስ የሚለን ከዛን ዕለት ጀምሮ በሐና ዓይን ላይ እንባ ታይቶ አይታወቅም። የለቅሷን ውጤት ተቀብላ ነው እንዴ እንባ ቆመችው? ልጅ እኮ ተረግዞ እስከሚወለድ ጊዜ አለው አይደል? አይደለም? ነገር ግን እሷ ለቅሷን አቆመች የምትለው ከዛ የመገናኛው ድንኳን ካለበት ስፍራ ላይ ዞር ስትል ለቅሷ ቆመ። በቃ ለምን ብለን ብንል የእግዚአብሔር ቃል የሚለን ነገር የለመነውን ነገር እንደተቀበልነው እንድንቆጥር ያሳስበናል። ስለዚህ እቺ ሴት እንደተቀበለች ስላመነች ከዛ በኋላ ለቅሶ ባይኗ አልታየችም፣ በላች፣ ጠጣች ነው የሚለው። ደስተኛ ሴቶች። ስለዚህ የእግዚአብሔር ቃል ስንቀበል ብቻ አይደለም ለቅሷችንን እንድናቆም የሚለን፣ ጌታ ዝም በሉ ሲለን መፍትሄ አለ ማለት ነው። አሃ ማለት ነው ያለብን። ስለዚህ ምን ማለት አለብን? ቢያንስ እንኳን ደስተኛ ሆነን ባንስቅ ዝም ማለት ከዓይናችን ላይ እንባችን መጥረግ አለብን። ምክንያቱም በእንባ የፈዘዘ ዓይን ራሱ ብዙ ነገር አያይም፣ ብዙ ነገር አያይም። የሚገርማችሁ በዮሐንስ ወንጌል ምዕራፍ 20 ከ11 እስከ 16 የትንሣኤው ምስክር ስለሆነች ስለ ማርያም፣ ስለ መግደላዊት ማርያም የእግዚአብሔር ቃል ይናገራል። ይቺ ሴት ጌታን በጣም የምትወድ ሴት ነች። በጣም የምትወድ፣ ሁላችን ውለታ ተደርጎልናል፣ ለእርሷም ተደርጎላታል። የእሷ ፍቅሯ ግን ጥልቅ ነው። ታሪኳን ታውቆታላችሁ። ይሁንና ወደ ጌታ መቃብር የሄደችው ልብ በሉ፣ መላእክቶቹ እንደተናገሩት ሕያውን ከሙታን መካከል ለመፈለግ ነው የሄደችው። ሙት አድርገው ነው። መሐረብና ሽቶ ነው ይዛ ሄደችው ለማልቀስ። ገደሉት እያለች በቃ ሙሾ ለማውረድ ለለቅሶ ነው የሄደችው እንጂ ኢየሱስ እንደተናገረው በትንሣኤ ተነስቶ ሕያው ለሆነው ጌታ ለመስገድ አልሄደችም። ቃሉ ይነግረናል። ራሱ ኢየሱስም ያላት አንቺ ሴት ምን ትፈልጊያለሽ ነው ያላት። ሬሳ ነው የምትፈልጊ? ሕያው ነው ምንድን ነው የምትፈልጊው? ልብ በሉ። ዞር ብላ ስታየው ማን መሰላት ነው ያለችው? ሚለው አትክልተኛ። ኢየሱስን ከአትክልተኛ የማይለይ ምን አይነት አይነት ነው? ወይስ ኢየሱስ አብስትራክቶ ነው? አይደለም፣ አይደለም።
በእንባ የተሸፈኑ አይኖች ናቸው። በእንባ የተሸፈኑ አይኖች ድብዝዝ ብለውባታል። ለዚህ ማረጋገጫው ድምፁን ግን ስትሰማ ምን አለችው? ጆሮዋ ስላላለቀሰ። አያችሁ፣ ጆሮዋ ስላላለቀሰ የሰማችው ድምፅ የኢየሱስ መሆኑን አየሁት። ዓይን ግን አይቶ ለምን አላወቀም? በእንባ ተከድኖ። እግዚአብሔር ነገራችንን እየሰራ እያለን ለቅሶ ላይ ከሆን እየሰራ እንኳን እንደሆነ አናውቅም። ምክንያቱም ልትፈልግ የሄደችው ሙት ነገር ነው። ሕይወት ያለው ነገር መሆኑን አስባ ብትሄድ ኖሮ ምናልባት እንባ አይኖርም ነበር። የትንሣኤ ምስክር ሆና ትሄድ ነበር። ነገር ግን የሞት አስከሬን የሞት አካል ስለሆነ የፈለገችው ጌታዬን ወስደውታል፣ አንተ ወስደው ከሆነ ስጠኝ፣ እኔ ወስደዋለሁ። ማንን? ኢየሱስን። ይኸውን አስከሬን ነው የፈለገችው። እባካችሁ የነገራችሁን አስከሬን አትፈልጉ። ነገር ግን ትንሣኤውን ጌታ ፈልጉ። አንዴ በሀገራችን አንድ የፖሊስ አዛዥ አንድ ቃለ መጠይቅ ተደርጎላቸው እንደው በሕይወቱ ትዝ ከሚሉት እንደው ትዝታዎች ምን አለ እንደው ያካፍሉ ሲሏቸው ትዝ ከሚለኝ ነገር አንዴ የታወቁ ሰው ናቸው። ሰውየው የተከበሩ የጦር መሪ ናቸው። እና ትዝ የሚለኝ ነገር አንዴ ከአንድ ጓደኛዬ ጋር ቅዳሜ ምሽት አብረን አምሽተን መጨረሻ ላይ እሱም ወደ ቤቱ እኔም ወደ ቤቴ መኪናችንን ይዘን ሄድን። በማግስቱ ጠዋት ግን ከቤተሰቡ ተደወለና እከሌ ሞቷል አሉ። ደንግጬ ሲሄድ ድንኳን እየተተከለ የት ነው ብዬ ስል ምኒልክ ሆስፒታል ነው ሬሳው አሉኝ። እና ወደዛ ይኳን ሲሄድ ያው የታወቁ ሰው ስለነበሩ መኪናቸውን ውጭ አቁመው የሬሳ ክፍል ኃላፊውን እንዲህ እንዲህ ያለ ሰው ሲሉ እዛ አስከሬን ክፍል ነው ቁልፍ አምጣ ብለው ቁልፍ ተቀብለው በፖሊስ መርማሪነታቸው ልምድ ስላላቸው ከፍተው ገቡ። ለምን? የሞተውን ጓደኛቸውን አስከሬን ለማየት። ምን ሆኖ ነው? ከፍቻሉ ስገባ ወደ ቤቱ መሀል ላይ ስደርስ ከአንድ ጨለምለም ካለ ጥግ ጋር መለመላውን እርቃኑን የሆነ ሰው ብድግ ብሎ አቤ ብሎ ወደ እኔ እየተጓዘ መጣ። ያን ጊዜ በጩኸት አካባቢውን አደበላልቄ በስመ አብ ወወልድ ወመንፈስ ቅዱስ እያልኩ ከዛ የሮጥኩ የቆምኩ መኪናዬ ጋር ነው የደረስኩት። በድንጋጤ። ለምን ብላችሁ ብትሉ ሰውየው ሊፈልጉ የሄዱት ምንድን ነው? አስከሬን ነው። በአስከሬን ቦታ ህይወት ሲገኝ ደንግጦ ሄደዋል። አያችሁ እንጂ ሰው ቢሮውን እዚህ ማዕከል ቢገቡ እኮ አይሮጡ። ያስሮጣቸው ከአስከሬን መካከል። አያችሁ፣ ሰው በአይምሮ ሁሌ መዘጋጀት አለባት ልላችሁ ነው። ሕያውን አስቦ የሚሄድ ሰው በአስከሬን አይፈራም ማለት ነው። ስለዚህ ማርያምም በዛ ስፍራ ላይ ጠብቃ የሄደችው አስከሬን ስለሆነ ዓይኗ በእንባ ሙሉ ነው። ስለዚህ ጌታን አይታው አትክልተኛ አለችው ጭራሽ። የጸሎቶቻችንን መልስ ሲመጡ እንዲህ ነው። በእንባ ካለን አንለይም፣ ሁሌ እንዳለቀስን እንኖራለን። ስለዚህ ጌታ ዝም በል ሲለን ዝም፣ ዝም በይ ሲልሽ ዝም። አሜን ነው የሚሻለው ይሄ ነው። ለቅሶ መንፈሳዊ የሚያደርገን አድርጋችሁ እንዳታስቡት። ለቅሶ አንዳንዴ ራስ ወዳድነት ነው። ይሄን ስላችሁ ምንድን ነው? የለቅሶ አይነት ነው። ለችግራችን ሁሌ የምናለቅስ ሰዎች ከሆን ጀግኖች አይደለንም ልላችሁ ነው። ስለዚህ ጌታ ሁልጊዜ ማልቀስን እንደ ዘይቤ መያዝ እንደሌለብን ነው የሚያስጠነቅቀን። አማኝ በአንድ ነገር ላይ በጌታ ፊት እንደሚገባ ከጸለየ በኋላ ከዛ በኋላ መጠበቅ ያለበት የጸሎቱ መልስ ነው። ልክ እንደ ሐና እየበላ እየጠጣ ጌታን እያመለከ እያመሰገነ የኔ ጌታ ይመጣል ማለት ይመጣል፣ የጸሎቴን መልስ ይዞ ይመጣል ብለን በእምነት ነው መጠበቅ ያለብን እንጂ በለቅሶ የኔ ነገር እያልን ሁሌ የምናለቅስ ሰዎች ከሆን መልሱም መጥቶ አናርፍም። ገብቷችኋል? ማልቀስ የለመደ ሰው ይሄ ነው። በመጀመሪያ በአንድ ነገር ላይ በጌታ ፊት እንደሚገባ ከጸለይን በኋላ እንዴት በምን አይነት መንገድ ጌታ የጸሎታችንን መልስ እንደሚያመጣ አምነን መጠበቅ የሚገባን ሁለት ሀሳቦች ባጭሩ ላሳያችሁ። የጠራን ጌታ ትንሣኤም ሕይወትም እርሱ ስለሆነ የጸለይንበት ነገር በእርሱ እጅ እንዳለ አምነን እንባችንን መጥረግ አለብን። ለምን? ኢየሱስ ምንድን ነው? ትንሣኤ ነው። ለችግራችን ምን አለ ማለት ነው? መፍትሄ አለ። የማይፈታ እንቆቅልሽ በእሱ ዘንድ የለም።
ስለዚህ ማመን ያለብን አሁንም በጸሎታችን ላይ አይደለም። እምነታችን ግን በማን ነው? ጸሎትን በሚሰማ በእግዚአብሔር ላይ ነው። ስለዚህ እግዚአብሔር እንደሚመልስልን አውቀን የትንሣኤ ጌታ መሆኑን ኢየሱስን አምነን ጸሎታችን እንባችንን ማቆም አለብን ማለት ነው። እንባ ማለት ግን እዚህ ላይ ልብ በሉ፣ ይሄ ከዓይን ወርዶ ፊትን የሚያለብሰው ብቻ እንባ ማለት አይደለም። ይሄ ብቻ አይደለም። የሰው እንባ ሌላም አለ። ልብን የሚሰብር ውስጣዊ የሆነ የነፍስ ሐዘን አለ። ያ ለቅሶ አንድ የእግዚአብሔር ሰው በመጽሐፉ ስለዚህ ነገር ሲናገር ምን ይላል? ክፉና ከባዱ እንባ ከዓይን ወርዶ ፊትን የሚያለብሰው ሳይሆን ከልብ ወርዶ ነፍስን የሚያለብሰው ነው። ውስጣዊ ለቅሶ ከባድ ነው። የልብ ስብራትም ያ ነው። እንደውም አንዳንዴ የፊት ከዓይን የሚወጣ እንባ ከውስጥ ያለን ጭንቀት አስገንፍሎ ስለሚያወጣ እፎይታም ሊገኝ ይችላል። አንዳንዴ ማልቀስም መፍትሄ የሚሆንበት ጊዜ አለ። የውስጥ ለቅሶ ግን ከባድ ነው፣ ከባድ ነው። ስለዚህ ጌታ አታልቅስ ወይም አታልቅሽ ሲለን እዚህ ጋር የሚፈሰውን እንባ ብቻ አይደለም፣ ልባችን ውስጥ ነው። የሐናን እስቲ ልብ በሉ። ዓይኗን ፊቷን ብቻ እንዳልጠረገች የምታውቁት በምንድን ነው? በላች ጠጣችም ደስ አላት። ውስጧ ከልቧ ፈሶ ነፍሷን የሚሄድ እንባ የለም ማለት ነው። ቆሟል። እግዚአብሔር የተመሰገነ ይሁን። አሜን። ጳውሎስም በሁለተኛ ተሰሎንቄ 4 ከ13 እስከ 15 ተጽናኑ የሚለን ኢየሱስ ክርስቶስ እንደሞተና እንደተነሳ ምን ካለ ነው ይላል? ካመንን ይላል። እርሱ እንደሞተ እንደተነሳ ካመን ምን ማለት አለብን? መጽናናት አለብን። ለምን? እሱ የትንሣኤ ጌታ ነው። ልብ በሉ፣ ተመሳሳይ ቃል በራእይ 5 ላይ ለዮሐንስ የተባለለት ይሄን ነው። ያንን ማህተም የሚፈታ ሰው እንደሌለ ባየው ጊዜ ምን አልኩ አለ? አለቀስኩ አለ። ከሽማግሌዎቹ አንዱ ግን ምን አለ? አታልቅስ ያለው ምንድን ነው? ከይሁዳ ነገድ የሆነው አንበሳ እሱ ሊፈታ ተችሎታል ብለው ነው። ለምን ተቻለው? እሱ የትንሣኤ ጌታ ነው። አሜን። በትንሣኤ የተነሳ ነው። ከነገድ ከቋንቋ ሰዎችን ሁሉ ለእርሱ የዋጀ ነው። ስለዚህ እሱ ምን ይለዋል? ተችሎታል። የክርስቶስ ትንሣኤ የማይገባበት ቦታ የለም። በችግርሽ ይገባል፣ በሕይወትሽ ይገባል፣ በኑሮሽ ይገባል፣ በሰማይ ይገባል፣ በምድር ይገባል። እርሱ የማይገባበት ቦታ የለም። ሃሌሉያ! ክብር ለእግዚአብሔር ይሁን። የእርሱ ትንሣኤ ለሁሉም ለችግራችን ሁሉ መልስ ነው። ሃሌሉያ! ሁለተኛ በዚህ ክፍል ውስጥ የምንመለከተው በቁጥር 13 እና 14 ላይ አታልቅሽ አላት ይላል። ይህ ማለት ምን ማለት መሰላችሁ? በስዕላዊ መንገድ ለማስረዳት በቀላሉ ምን ማለት መሰላችሁ? ይህቺ ሴት እዚህ ጋር አለች፣ ቆማለች፣ እያለቀሰች ነው። አስከሬኑና ሰዎች እዚህ ጋር አሉ። አሁን ኢየሱስ ክርስቶስ እንዳልኳችሁ ከዛች ከተማ መግቢያ በር ላይ ጠበቀና ከሰዎች መካከል አየና ወደዚህ ሴት መጣ። አንቺ ሴት ምን አትበይ አላት? አታልቅሽ አላት። ከዛ በኋላ ቃሉ የሚለን ፊቱን አዙሮ ወዴት ነው የሄደው? ወደ አስከሬኑ ነው የሄደው፣ ወደ ቃሬዛው ነው። ይህቺ ሴት በዛ ቅጽበት ምን የምትሆን ይመስላችኋል? አታልቅሽ የሚለው ይሄ ማን ነው? እርግጥ ነው የኢየሱስ ክርስቶስ ቃል ስልጣን አለው። በልቦ ውስጥ የሚሰራ ኃይል አለው። ይሁንና ያ ነገር ለእሱ abstract ሊሆን ይችላል፣ አልተገለጠ ይሆናል። ነገር ግን አንድ ነገር ይሆናል። ያ ምንድን ነው? ይህ አታልቅሽ የሚለኝ ማን ነው? ለምንድን ነው? እምባን የሚያብስ ማን ነው? ማንም ሊላት አይችልም። አታልቅሽ ያላት ሰው የለም። ስለዚህ ጌታ አታልቅሽ ብሏት ከዚህ ሴት ፊቱን አዙሮ ወደ ቃሬዛው ሲሄድ የዚህ ሴት attention በማን ላይ ነው? አታልቅሽ ባላት ጌታ ነው። ይሄ ጌታ ጊዜ ሳያጠፋ በቀጥታ ወደ አስከሬኑ ደግሞ ቃሬዛ ሄዶ ምንድን ነው ያደረገው? አስከሬኑን ቃሬዛው ምን አለው ነው የሚለው? ነካው። በአይሁድ ሕግ አስከሬን አይነካም። ትረክሳለህ፣ ትረክሻለሽ። ይህ ግን ይሄንን የሚያደርግ ማን ነው ነው? በዚህ ምክንያት ትልቅ ጥያቄ ተፈጠረ። ጥያቄውም በምን ታውቁታላችሁ መሰላችሁ? አስከሬኑን የያዙት ቆሙ ይላል። ወደ ቀብር እየተካሄደ ለምን ይቆማል? ቆመ። ያልተለመደ ነገር ጌታ አደረገ። የእኛ ጌታ ሁልጊዜ ያልተለመደ አዲስ ነገር ያደርጋል። አሜን። ለሰው የማይታሰብ ጥያቄ የሚሆንን ነገር ያደርጋል። ይሁንና ያ ነገር ግን ለአንተ ለአንቺ መፍትሄ ነው። ስለዚህ ኢየሱስ ክርስቶስ አስከሬኑን ወይም ደግሞ ቃሬዛውን ሲነካ ቃሬዛውን የያዙ ሰዎች ሲቆሙ ያልገባውም የገባውም በዛ መካከል ያለ ሁሉም ቆመ። የሁሉን መቆም የሁሉ attention ወደ እርሱ መሆኑን ሲመለከት የዛን ጊዜ ድምፁን ከፍ አድርጎ አንተ ጎበዝ እልሃለሁ ተነስ። አንተ ጎበዝ እልሃለሁ ተነስ። ስሙ ብሩክ ይሁን። የሞተን ነገር የሚያስነሳ ጌታ ስሙ የተባረከ ይሁን። አሜን። የሚያስገርም ነገር ልንገራችሁ። ጌታ ለሙት ለሰው ከመናገር፣ ለእኔና ለእናንተ ከመናገር ለሞተ ነገር መናገር ይቀለዋል። ይህን ታውቃላችሁ። የሞተ ነገር ማለት ህይወት የሌለው ነገር ነው። ህይወት ላለን ሰዎች መናገሩ ነው አድካሚ። ሂዱና ዮሐንስ ወንጌል ቤታችሁ ምዕራፍ 11 ተመልከቱ። አንድ paragraph ሙሉ ጌታ ያወራው ከማርያምና ከማርታ ጋር። እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምንብኝ ቢሞት እንኳን ይነሳል። ልክ ነው ጌታ ሆይ፣ በመጨረሻ ቀን እንደሚነሳ እንኳን የለም እሱ ማለት አሁን ይነሳል ነው። አዎ እህትየው መጣ። ይሄንኑ ጥያቄ ነው ሲያመላልስ ይዋል። ነገር ግን ይሄ ሁሉ አውርቶ ታግሎ ወደ አልዓዛር መቃብር ከሄደ በኋላ አልዓዛርን ለማስነሳት አንድ ቃል ነው ጌታ የተናገረው። አንድ ቃል ነው፣ ተነስ ነው በቃ። ምክንያቱም ሙታን የእግዚአብሔርን ልጅ ድምፅ ይሰማሉ፣ ይሰማሉ፣ ይነሳሉ። አስቸጋሪዎቹ እኛ ነን። በዚህ ፎርሙላ ካያችሁት እግዚአብሔር ለእኔና ለእናንተ ተናግሮ እኛን ከገባንና ከተረዳን ችግራችንን ማናገር ለሱ ከባድ ነገር አይደለም። በቃ ፎርሙላ ይሄ። ችግራችን ከጌታ ጋር አይገዳደርም። የዛሬ 2000 ዓመት ቀራንዮ መስቀል ላይ ተሸንፏል። ሁሉም ከመስቀሉ በታች ተገዝተዋል። ጉልበት ሁሉ ተንበርክኮለታል። ከስም በላይ የሆነ ስም ተሰጥቶታል። ኃያላን ብርቱዎች ሁሉ ያመልኩታል፣ ያገለግሉታል። ስለዚህ ችግርሽ ለእርሱ ችግር አይደለም። ችግሩ እኔና እናንተ ነው። እኛ ከገባን ችግራችንን ያነጋግረዋል። ዘካርያስ 4 ሄዳችሁ ተመልከቱ። ለዘሩባቤል የተባለው እግዚአብሔር የዘሩባቤልን ተራራ ከማናገሩ በፊት ያነጋገረው ዘሩባቤልን ነው። በመንፈሴ እንጂ በኃይልና በብርታት አይደለም። እንዲሁን በርታ፣ የዚህም ቤት ቱንቢ አንተ ታነሳለህ፣ እንዲህ ታደርጋለህ። ያ ብዙ ስብከት የተሰበከለት ለዘሩባቤል ነው። ለተራራው ግን ምንድን ነው የተባለው? አንተ ተራራ ሆይ ትጋርድ ዘንድ በዘሩባቤል ፊት ደልዳላ ሜዳ በቃ ሆነ። እግዚአብሔር የተመሰገነ ይሁን። ችግርህ ለእግዚአብሔር ደልዳላ ሜዳ ነው። ችግርሽ ለእግዚአብሔር ደልዳላ ሜዳ ነው። አስቸጋሪው ግን እኔና እናንተ ነን። እንደ ማርያም እንደ ማርታ እናምናለን እንላለን፣ ግን በመጨረሻ ነው እንላለን። ገብታችሁ እቺ መጨረሻ እኮ የምትለው እኮ ማለባበሻ ነች እንጂ አለማመን። በትንሣኤ ጊዜ የዛሬው ልጅ አሁንም ትንሣኤ አልሆነም፣ 2000 ዓመት ሆነ። እንደ ማርታ ሀሳብ አልዓዛር ገና አልተነሳም። ኢየሱስ ግን ከደቂቃዎች በኋላ በዛው አስነሳ። ስሙ ይባረክ። አሜን። ስለዚህ ወገኖቼ እላችኋለሁ፣ እኛ የሚያምን ልብ ካለን፣ የተዘጋጀ ነገር ካለን እግዚአብሔር ለችግራችን ይናገራል። ችግራችንም ይሰማዋል። የሞተው ነገራችን ይነሳል፣ ትንሣኤ ያገኛል። ክብር ለእግዚአብሔር ይሁን። ሃሌሉያ። በመጨረሻም የጌታ ረድኤት አብይ ምክንያት የሚል ሲሆን ከ15 እስከ 17 ያለውን አንዴ እስቲ በፍጥነት እናንብብ። ምን ይላል መሰላችሁ? ከ15 እስከ 17 ምን ይላል? የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለችው ሀገር ሁሉ ምን አለ ይላል? ወጣ ይላል። በቁጥር 15 ላይ የሞተው ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱ ምን አላት ይላል? ሰጣት። ሰጪው እሱ ነው፣ ያስነሳው ነው የሚሰጠው። እግዚአብሔር የተመሰገነ ይሁን። አሜን። ሰጣት ይላል። አሁን ልብ በሉ ይኸውላችሁ እዚህ ላይ ጌታ በችግርህ በመከራ ሲደርስልህ አንተ ብቻ የምትጠቀም አድርገህ እንዳታስበው፣ እንደ እግዚአብሔር ክብር የምትኖር ሰው ከሆንክ። ነገር ግን ችግርህ ራሱ አንደበት አለው፣ ይናገራል፣ ለእግዚአብሔር ክብር ያመጣል። ተመልከቱ፣ የዚህ ልጅ ሞት ለዚህ ሴት ችግር ነው። ነገር ግን ልጁ አንተ ጎበዝ እልሃለሁ ተነሳ እንደተባለ ወዲያው ሲነሳ ምንድን ነው የሚለው? ተናገረ ነው የሚለው። የሞተ ነገር ምን አለ? ህይወት እንዳለው ማስረጃው ምኑ ነው? መናገሩ። ልቡ ጋር ሄዶ ዶክተር አላዳመጠም። አይ ተነስቷል፣ እየተነሳ ነው አለ። ነገር ግን የዚህ ልጅ ሙሉ ማንነቱ ተመልሶ ምን አለ? ተናገረ ነው የሚለው። ችግርህ ራሱ ይናገራል።
ለእግዚአብሔር ክብርን ያመጣል። የሚያዩ ሰዎች፣ በአካባቢው ያሉ ሰዎች ይገረማሉ። ለእግዚአብሔር ክብርን ያመጣሉ። ክብር ለእግዚአብሔር። ክብርን እስቲ ለእግዚአብሔር እንስጠው። ችግርን ይናገራል። ሃሌሉያ! ለእግዚአብሔር ክብርን ያመጣል። የችግራችን መፍቻ ግን ምድራዊ ከሆነ ግን እኛም ችግራችንም ለእግዚአብሔር አንጠቅም። ነገር ግን የችግራችን መፍቻ ሰማያዊ ከሆነ፣ እሱ ራሱ ከፈታው፣ እኛ ብቻ አይደለንም የጌታ ክብር የምንሆነው። ችግራችን የእግዚአብሔር ክብር። እስቲ አስቡት፣ በአብርሃም ሕይወት፣ በሌሎች ቅዱሳን፣ እነርሱ ብቻ እኮ አይደሉም የጌታ ክብር የሆኑት። እግዚአብሔር የፈታው ችግራቸው ራሱ ለማን ክብር ሆነ? ከሞተ ነገር ውስጥ ሕይወት ማምጣት ክብርን የሚያመጣው ለእግዚአብሔር እንጂ ለአብርሃም አይደለም። አሜን። ከአንቺ ነገር ውስጥ፣ ከአንቺ ችግር ውስጥ መፍትሄ ማምጣትን፣ ሕይወትን ማምጣት ክብር የሚሆነው ለእግዚአብሔር እንጂ ለአንቺ አይደለም። ስለዚህ የሞተው ነገራችን ሁሉ ለእግዚአብሔር ክብርን ያመጣል። እኛ እንደ እግዚአብሔር ሀሳብ የምንሄድ ሰዎች ስለሆነ ከዚህ የተነሳ የሞተው ነገራችን ወይንም ደግሞ ችግራችን ሊያስለቅሰን አይችልም ማለት ነው። አስተዋላችሁት? ሊያስለቅሰን አይችልም። ከዚህ የተነሳ ለችግራችን ማልቀስ ማቆም አለብን ማለት ነው። ምክንያቱም እሱ ራሱ ስለ ራሱ ክብር ሲል ችግራችን ለእርሱ ክብር እንዲያመጣ ያደርጋል ማለት ነው። ስለዚህ እኛም በሮሜ 5 ላይ የእግዚአብሔር ቃል እንደሚለው በመከራችን የምናለቅስ ሳንሆን በመከራችን ምን የምንለው እንኖራለን ማለት ነው፣ የምንመካ። ጳውሎስ የሚለን መከራችን ያስመካናል የሚለው። ልብ በሉ፣ በፍጥረታዊ አእምሮ መከራ የሚያስመካ ነው? አይደለም። በፍጹም የሚያስመካ አይደለም፣ የሚያስለቅስ ነው። ኢየሱስ ክርስቶስ ግን አታልቅሱ የሚለው ለምንድን ነው? መከራ ለአንተ ብቻ ሳይሆን ችግርህ መፍትሄ መጥቶ ለእግዚአብሔርም ክብር ይሆናል። እግዚአብሔርን የሚያስከብራል። ስለዚህ እግዚአብሔርን የሚያስከብር ከሆነ ዛሬ በመከራዬ ለቅሶ ሳይሆን እኮራለሁ፣ እመካለሁ። አሜን። ይህ መከራዬ፣ ይህ ችግሬ ለአምላኬ ለእግዚአብሔር ክብርን ያመጣል፣ ለእኔም ደግሞ መፍትሄ ይሆናል ብዬ ስለማስብ ዛሬ ላይ ቆሜ በችግሬ እመካለሁ፣ እመካለሁ። የመጣብኝን challenge እግዚአብሔር መፍትሄ አምጥቶ እንደሚያስወግድ አምናለሁ። የሞተው ነገሬ ላይ ትንሣኤ እንዳለው አምናለሁ። ስለዚህ በችግሬ እመካለሁ፣ ምክንያቱም አልፌው እንደምሄድ አውቃለሁ። የተጠበቀልኝ ስፍራ እዚህ ጋር አይደለም፣ አልፈን እንሄዳለን። ዕብራውያን 12 ላይ ሄዳችሁ እዩ። ገና የምንሄድበት ብዙ መንገድ አለ። ወደ እግዚአብሔር ተራራ የምንወጣ ሰዎች ነን። በሸለቆ ውስጥ አይደለም ጉዟችን የሚያበቃው። እንግዳውስ እንደዛ ከሆነ በችግራችን ዛሬ እንመካለን። አሜን ነው። እስቲ ተነስተን እንቁምና አብረን አንድ ቃል አብረን እንበል። ከዚህ የተነሳ እንዲህ ማለት እንችላለን፣ ችግሬ አያስለቅሰኝም። እስቲ በሉ። የምታለቅሱ ሰዎች ነው የምትመስሉት። እስቲ በችግር ላይ የምትፎክሩ አትመስሉም። ችግሬ አያስለቅሰኝም እንበል። በመከራዬ እመካለሁ። ችግሬ አያስለቅሰኝም። አንተ ችግር አታስለቅሰኝም። በአንተ እመካለሁ፣ ምክንያቱም የአምላኬን ክንድ አይበታለሁ እንበል። ክብር ለእግዚአብሔር ይሁን። ለእግዚአብሔር እስቲ እናጨብጭብ። ሃሌሉያ። ስለዚህ እኔ ብቻ ሳልሆን ችግሬና መከራዬም ለእግዚአብሔር ክብርን ያመጣል። ነገ ይረታል። አሜን። ስለሚረታ አልፌው ስለሚሄድ ለእግዚአብሔር ክብርን ያመጣል። ለተነሳው ልጅ ልብ በሉ። ያቺ መበለት ብቻ አይደለችም የተጠቀመችው፣ በዙሪያው መነጋገሪያ ሆነ። አገር ሁሉ ሰማ። እግዚአብሔር ሕዝቡን ጎበኘ። ታላቅ ነቢይ በመካከላችን አለ። የእግዚአብሔርን ፍርሃት በሕዝብ ላይ ወደቀ። ስሙ የተባረከ ይሁን። ስለዚህ የአንተ ችግር የእግዚአብሔርን ፍርሃት በአካባቢህ እንደሚያመጣ በምን ታውቃለህ? የአንቺ ችግር ሲፈታ እግዚአብሔርን ሰዎች መነጋገሪያ ርዕስ አድርገው እንደሚጠቀሙበት በምን ታውቂያለሽ? ስለዚህ ዛሬ ላይ ሆነን በእምነት ችግሬ ሆይ አታስለቅሰኝም፣ መከራዬ ሆይ አታስለቅሰኝም፣ በአንተ የእግዚአብሔር ክብር ይገለጣል።